አሁንም ተመልሼ እንቅስቃሴዎችን እየጀመርኩኝ ነው። ነገሮች አይቻሉም የተባሉትን እየቻልኩኝ ይገኛለሁ። እኔ አሁንም መስራት እችላለሁ። ነገሮችን መለወጥ እችላለሁ። ዛሬ መንቀሳቀስ አልችልም ብዬ፣ ዛሬ ነገሮችን ማድረግ አልችልም ብዬ አርፌ ዝም ብዬ ቁጭ አላልኩኝም። በራሴ የምሰራቸው የስነ ጽሁፍ ስራዎች አሉኝ፣ እጽፋለሁ። በዚህ ሰዓት በቤት ውስጥ ቁጭ ብዬ በስልኬ ላይ እጄ ባይንቀሳቀስም ማድረግ እችላለሁ ብዬ በማመኔ ብቻ ሶስት መጽሐፍቶችን ጽፌያለሁ። ወደ 8 የሚጠጉ የፊልም ስክሪፕቶችን ጽፌያለሁ።
በአውራ ጣትህ ነው የጻፍካቸው ስልክህ ላይ?
የሰው ፊት መጥፎ ነው። አግኝተህ ደግሞ ስታጣ በጣም መጥፎ ነው።
በራሴ አንድም ቀን ጎርሼ አልበልቼ አላውቅም። ለመጻፍ የሚመቸኝ በጎን ተኝቼ ነውና
ከክፍል ወደ ክፍል ይዞት ይሮጣል። እሳት ነው የምትረግጠው፣ እሳት ነው የሚነደው እሳት።
ስጡኝ ብዬ ከምለምን እኔ እንጃ ውጭ ወጥቼ ሰርቼ በበላ ደስ ይለኛል።
ሶስት መጽሐፎች ጻፍኩ አልክ፣ ፊልም ጽሁፎች አሉ።
እና ከባድ ጊዜ ነው።
እንደዚህ እንሆናለን ብለን አላሰብነው፣ በጭራሽ አላሰብነው፣ በጭራሽ።
በጎኔ ተኝቼ ነው የምጽፋቸው። እጄን ይደነዝዘኛል፣ ጎኔን እንትን ይለኛል።
ልክ ከኋላ ሲመታኝ ወደኩ። በቃ።
ሁልጊዜ የሰው እጅ ማየት፣ ሁልጊዜ ሰዎችን ማስቸገር ራሱ ከባድ ነው። የምሰራቸው ስራዎች ለእኔ ትልቅ ተስፋ ናቸው። አደጋው የደረሰው ህዳር 6 ሐሙስ ዕለት ነበረ እና
ስልክ ተደወለ። የቤት ስልክ ነው የተደወለ። ከዛ በቃ ተነሽ ነው የተባልኩት። ምንድን ነው በቃ እኔ ልጄ ምን ሆኗል ያልኩት፣ ሌላ ምንም ነገር አላልኩኝ።
መኪናው ሶስት ጊዜ ሊገለባበጥ ቻለ ማለት ነው።
እዛ የማዕበል ቤተሰቦች ነው የተባለው። በዛን ወቅት ሞተዋል ነው ያልኩት። በቃ
እኔም ቤልት አስሬ ስለነበረ ከመኪናው ጋር ሶስት ጊዜ ነው የተገለባበጥኩት።
ልጃችሁ ካሁን በኋላ ምንም አይነት ተስፋ የለውም ነው ያለኝ። በቃ ተስፋ የለውም።
አይ በቃ ከባድ ነው እና ሊተርፍ አይችልም። ስለዚህ ከብራችሁም ከልጃችሁም ላትሆኑ ነገር
ከገንዘባችሁም ከልጃችሁም ላትሆኑ ቢቀርባችሁስ ነው ያለው።
3 ወር ወይ 4 ወር ከኮማ አይነቃም ነበር የተባለው። ግን እግዚአብሔር ይመስገንና
ፍላጎት ያለ እኮ አንተ በምትጎርሰውና ሰው በሚያጎርሰው እኮ እኩል አይመጣም።
ከኦፕራሲዮን ክፍል ወጣው። እንግዲህ እኔ የማውቀው ነገር የለም።
ኦፕራሲዮን ምን ወገብ ላይ ነው?
ቀዶ ጥገናችሁት እና እዚች ጋ ነች ጠባሳ አለች። እንደውም
Okay፣ አዎ፣ ፊት ለፊት ነው አንተ።
በዚህ ጋር ገብተው ከኋላ ነው የሰሩት። ማጅራቴ ላይ እንግዲህ ሶስት አጥንት ነው ተርታውን የተሰበረው። ስወጣ ዶክተሩ ለቤተሰብ ያላቸው እንግዲህ እኛ የአቅማችንን አድርገናል፣ እስከሚነቃበት ሰዓት እንጠብቃለን። ለመንቃት ግን ከባድ የሆነ አደጋ ስለነበረ ቀዶ ጥገናውም ውስብስብ ነው። 3-4 ወር ኮማ ውስጥ ሊቆይ ይችላል። ስለዚህ ይሄ ሁሉ ቤተሰብ ምንም አያደርግም፣ በቃ ሸኙ። ከዛ ICU ክፍል ገባሁኝ። 3-4 ወር የተባልኩ ሰውዬ ነቃው።
የዛኑ ቀን?
የዛኑ ቀን 30 ደቂቃ ምናምን እንደውም አልቆየውም እና ስነቃ የነበረው ህመም በጣም ከባድ ነው። ኧረ አመመኝ ብዬ ስል ነርሷ አየችኝና እንዴ ለምን ነቃ እንዴት ነቃ አለች። በቃ ማደንዘዣ ስጪኝ አሞኛል አልኳት።
ራሱ መድኃኒት ታዛለህ ደግሞ እንደ ዶክተር።
ከዓመታት ጥበቃ በኋላ በድጋሚ ወደ ፊዚዮቴራፒ ሕክምና ተመልሻለሁ። ዛሬ ደግሞ የመቆምን ሙከራ አድርጋለሁ። ከባድ እንቅስቃሴ እንደሆነ ገምታለሁ። በእርግጥ ለመቆም ስሞክር ምን እንደሚከሰት
ከዓመታት በኋላ ድጋሚ የመቆምን ሙከራ በእንደዚህ አይነት ሁኔታ እየሰራሁኝ ይገኛለሁ። ዛሬ እንደዚህ ሶስት ቦታ ታስሬ ለመቆም ስሞክር አንዳንድ ነገሮችን በራሴ ላይ መታዘብ ጀመርኩኝ ማለት ነው። ስንቶቻችን አስተውለናቸው እናውቃለን? ጠዋት ተነስተን ብድግ ብለን እንደፈለገን ያለምንም ድጋፍ፣ ያለምንም እርዳታ፣ ያለምንም ማሰሪያ፣ ያለምንም ጥረት ተነስተን ከቤታችን ስንወጣ፣ ስንራመድ፣ ስንሯሯጥ፣ ስንንቀሳቀስ እግዚአብሔር ለኛ ምን ያህል ብቃትን ምን ያህል ስጦታ ለኛ ሰጥቶን መራመድ እንደምንችል መገንዘብ እንችላለን ብዬ አስባለሁኝ።